ሰላም ጤና ይስጥልኝ። ይህ ኢሳት ስፔሻል የተሰኘ ፕሮግራማችን ነው። በባለፈው ሳምንት ከኦሮሚያ ብልጽግና ሕዝብ ግንኙነት ኃላፊ ከሆኑት አቶ ታዬ ደንደአ ጋራ ክፍል አንድ አቅርበን ነበር። ዛሬ ክፍል ሁለት እንቀጥላለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ሁኑ። አቶ ታዬ በድጋሚ እንኳን ደህና መጡ።
እንኳን ደህና ቆያችሁን። ባለፈው ሳምንት ያው አንዳንድ ነገር እንትን ለማለት ነገሮቹን በዚሁ ጨርሰን መሄድ እንችል ነበረ። የቴክኒክ ጉዳይ ገጥሞን ነበረ። እሱንም አድማጮች ቢያውቁት ጥሩ ነው ብዬ ነው።
መልካም አቶ ታዬ፣ እንግዲህ እስቲ ትንሽ አድማጮቻችንን ምን ላይ እንዳቆምን ለማስታወስ ያህል ባለፈው ሳምንት በአንደኛው ክፍላችን መጨረሻ ላይ ስለ ከዚህ በፊት የኦሮሚያ ፕሬዝዳንት ስለሆኑ ስለ አቶ ሽመልስ አብዲሳ የሰበሩን ቦታ ላይ ሰብረን እያከበርን ነው ማለታቸው ጋር ተያይዞ ምናልባት ብልጽግና ፓርቲ እንግዲህ እንደሚታወቀው በዜግነት ላይ በዜግነትን መሰረት አድርጎ የተደራጀ ፓርቲ ነው። በዚህ ደረጃ ያለው ፓርቲ አባል ሆኖ የሰበሩንን ሰብረናቸዋል፣ የዛሬ 100 ዓመት የሰበሩን ሰብረናቸዋል ማለቱ ምን አይነት ትርጉም ይሰጦታል የሚለው ከሚለው ላይ አቁሜ ነበር። እስቲ ከዛ ጋር እንቀጥል እስቲ።
የተወሰነውን ጉዳይ ባለፈው ሳምንት አንስተን ነበረ። በዋናነት የመጣንበት መንገድ በርካታ ውጣ ውረዶች የነበሩበት ናቸው። ኢትዮጵያ እንደ ዘመናዊ ሀገረ መንግስት ስትመሰረት ጀምሮ በዛ ውስጥ እንግዲህ የእይታ ችግሮች አሉ። So በዚያ ምክንያት በዚህ በወዲህ በኩል ብቻ ሳይሆን በዚያም በኩል የሚከሰቱ እንትኖች አሉ። በመሰረቱ እንደ ብልጽግና እኛ የምናስበው በ21ኛ ክፍለ ዘመን ላይ ሆነን በመደመር መሪያችን ላይ ሆነን ያው የተሳሳቱ ነገሮች እንዲታረሙ በጣም ጠቃሚ ለኢትዮጵያ የሆኑ ነገሮች ደግሞ ጎልብተው እንዲቀጥሉ እና ከምንም በላይ ግን ለሚቀጥለው ትውልድ ታላቅ ሀገር፣ የበለጸገች የተከበረች ሀገር እንድትኖረን ነው የምንሰራው። እሱ clear መሆን አለበት። So ዛሬ ላይ ሆነን ከ150 ዓመት በፊት ስለነበረው በዚህ ብቻ ሳይሆን በዚህም በኩል ስላለ ስለ መሰባበር ሳይሆን ስለ መከባበር፣ ስለ መተባበር፣ ስለ መደማመር ነው የብልጽግና መርሁ። So በዛ አካባቢ የሚከሰት ያው በሰውኛ ሲታሰብ በርካታ ችግሮች ሊከሰቱ ይችላሉ። መርሁ ግን በኢትዮጵያ ውስጥ በመደመር መርህ ያለንን አቅም፣ ያለንን እውቀት፣ ያለንን ልምድ ቀምረን ደምረን ኢትዮጵያውያንን ወደ ብልጽግና ማማ የምናወጣበት አቅጣጫ ላይ ነው የምንሰራው። So እዛ ውስጥ የሚከሰቱ የተከሰቱ ነገሮች ነበሩ፣ የሚከሰቱ ወደፊትም ሊኖሩ ይችላሉ። በዛ መርህ ውስጥ ግን እየተስተካከሉ ይሄዳሉ ማለት ነው።
መልካም አቶ ታዬ፣ ምናልባት በብልጽግና መነጽር ካየ ነው የአባባል ስህተት ነው ማለት እንችላለን?
በትክክል አዎ፣ ትክክል አይደለም።
ትክክል አይደለም ማለት
ስለ 100 ዓመት የነበረ ነገር፣ 150 ዓመት የነበረ ነገር ዛሬ ላይ ስራ አጥቶ ስለሚቸገረው፣ እዚህ ቦታ እድል አጥቶ ከዚህ እየተሰደደ ባህር ለሚበላው፣ መዋቅራችን ተዳክሞ ፍትህ ስላጣው እንዴት አድርገን በጋራ አቅማችንን ደምረን ከዚህ ውስጥ እንውጣ፣ የረሃብ ምሳሌ መሆናችን ቀርቶ በኢትዮጵያ በአፍሪካ የብልጽግና ተምሳሌት እንዴት እንሁን። በጣም በርካታ ሀብቶች በሀገራችን ከርሰ ምድር በምድሩም ላይ በሰው ጭንቅላቱም ብዙ አለ። ይሄንን እንዴት አንቀሳቅሰን አንድ ላይ አቀናጅተን አቅም አድርገን ኢትዮጵያን የተከበረች የበለጸገች እናድርግ የሚል እንጂ ባለፈው ቁርሾ ወይም ባለፈው በተሳሳተው ጉዳይ ላይ የአሁኑን ትውልድ በዛ ውስጥ እንትን የሚያደርግ በዚህ ብቻ አይደለም፣ በዛም በኩል የሚነሱ ነገሮች አሉ። ትክክል ያልሆነ ነገር ትክክል አይደለም ማለት ነው።
መልካም። ምናልባት ወደ ሁለተኛው ጥያቄያችን ከመሄዳችን በፊት እንዳው ትንሽ clear መሆን ያለበት ነገር ስህተት ነው ብሎኛል። ብልጽግና እንደ ድርጅት እንደዚህ አይነት ስህተቶች ሲፈጠሩ፣ በትልቅ አመራሮች እንደዚህ አይነት ስህተቶች ሲፈጠሩ ይቅርታ የመጠየቅ ባህል አለው ወይ?
አሁን የሀገራችን ፖለቲካው ትልቁ ችግር የሆነው ሁሉም ሰው እንደፈለገ ይናገርና መልሶ ግን ይቅርታ የሚጠይቅ አካል የለም። ህዝብ ግን ይቀየማል። በዚህ መካከል ይህም ባላለ ወይ ብልጽግና?
መሪሁም አቅጣጫውም ክቡር ጠቅላይ ሚኒስትሩ በበዓለ ሲመታቸው ላይ ካደረጉት ንግግር አንደኛው ጉዳይ እስካሁን ለተፈጠረው፣ ለተገደለው፣ ያለ አግባብ ለተገረፈው፣ ለተኮላሸው፣ ለተሰደደው ያው እንደ መንግስት ያው ኢህአዴግም ሆኖ ስለሆነ ያንን ያደረገው እንደ መንግስት ይቅርታ ጠይቋል ህዝብን። ያው በርካታ ሰዎችም ያንን መርህ በመከተል ያው ስህተት ሲፈጥሩ ይቅርታ የመጠየቅ እንትን አለ። ግን ምንድነው የሆነ ነገር ስትናገር በጽንፈኞች በግራ ቀኝ ተወጥረ ስትናገር አንደኛውን ጽንፈኛ ደስ ሊያሰኘው ይችላል፣ ሌላኛውን ደግሞ እጅግ በጣም ሊያስከፋ ይችላል። So ወደ መሃል ለመመለስ ሚዛን የሚያስቱ እንትኖች አሉ። ይሄ ያው በአንድ ሰው በሁለት ሰው የሚንጸባረቅ ሳይሆን አሉ እንደዛ አይነት ግን የተሳሳተ ነገር ተሳስቷል። እኔ መልአክ አይደለሁም። አሁንም የማደርገው ንግግርም ስህተት ሊሆን ይችላል፣ ነገም ሊሳሳት ይችላሉ። ግን በእምነቴ በፍላጎቴ የኢትዮጵያውያንን ጥቅም የኢትዮጵያን አንድነት ሉዓላዊነት የሚጎዳ ነገር በውስጤ የለም። So ሲናገር በስሜት በሆነ ነገር ሊሳሳት ይችላሉ። ሲሳሳት ይቅርታ የመጠየቅ ምንም ፍርሃት አያስፈልግም ማለት ነው። ዋናው ጉዳይ በራስ መተማመን ለሀገር መታመን ነው። እሱን መልመድ ያስፈልጋል። ይሄ ብልጽግና ብቻ ሳይሆን ሌሎች ፓርቲዎችም ሌሎች ግለሰቦችም ዘንድ ይቅርታ ብዙ ነገሮችን የሚፈውስ የጥሩ መድኃኒት ነው። ክቡር ጠቅላይ ሚኒስትሩ ደግሞ መጀመሪያም ይሄ ሲጀመር ይሄን አድርጓል። በይቅርታ እንሻገር። በርካታ ነገሮች በእርግጥ በይቅርታም ታልፏል። ሰውን የገረፉ፣ የገደሉ፣ ከነ ህይወቱ የሰወሩ፣ ያኮላሹ በቃ ይሄ ሆኗል፣ እንደገና መመለስ አንችልም፣ እሱን እንለፍ፣ ይቅር ተባብለን እንለፍ፣ ለወደፊት እናስብ የሚል አቅጣጫም ተቀምጧል። በዛ መርህ መሰረትም ብዙ ተለፍቷል። ያንን ያልተቀበሉ ይቅርታ መጠየቅ ሳይሆን ይቅርላችሁ ተብሎም ያ አይሆነንም ብሎ እሳት የለኮሱ ወገኖች አሉ። እዚህ አካባቢ በጣም በርካታ ችግሮች አሉብን። ሁላችንም ከቤተሰብ ጀምሮ ከጓደኛ ጀምሮ ያስቀየምናቸው ሰዎች ይኖራሉ። እሱን ይቅርታን ባህል ማድረግ በጣም ወሳኝ ነው።
መልካም አቶ ታዬ፣ ምናልባት እንግዲህ አቶ ሽመልስም ወጥቶ ይቅርታ ቢጠይቁ የስንት ኢትዮጵያዊ ልብ እንደሚጠገንና ድርጅቱን በስጋት የሚያየው ሰው ሁሉ ስንት ደጋፊ ሊመጣ እንደሚችል መገመት ይቻላል። ካነሱ አይቀር በዛም በዚህም በጽንፈኛ ተወጥሮ ይህንን ስሜትን ለማመቻመች ተብሎ በሚወራ ወሬ ነው ብሎኛል። እና ምናልባት እናንተ ብልጽግኖች እንደ ህይወት አጋጣሚ ሆኖ ስልጣን በእጃችሁ ላይ ነው ያለው። ኢትዮጵያ ህዝብ በሰልፍ ነው አሻግሩን ያላችሁ። እናንተ ግን አምስት ስድስት ወይ ደግሞ ከዛም ከዚህም በሚጨው የጽንፈኞችን ስሜትን እንጠብቃለን ብላችሁ በምታስቡበት ሰዓት ላይ ሰፊው ህዝብን እያስቀየማችሁ መሆንስ እሱን ነገር እንዴት ነው አገር መምራት ይቻላል ወይ? ስሜቶችን balance ለማድረግ እያሳሰቡ ካነሱ አይቀር ብዬ ነው።
እዚህ ጋ ያው ጭብጨባም ነቀፌታም አለ ከግራ ከቀኝ። እሱ የሚያሳስታቸው ሰዎች አሉ። የሚያሳስታቸው ችግር የሆነብንም እሱ ነው። በእኛ ክልል አምና በዚህ ሰዓት ወንጀለኛን መናገር አይቻልም ነበር። ከቢሮ የወረዳ አስተዳዳሪን አውጥቶ ወንበር ላይ ቁጭ የሚል አለ። ብልጽግና ነኝ ማለት በየቀበሌው በየወረዳው የሚያስፈራ ነበር፣ እያመነም ማለት ነው። So ጽንፈኛው በዛ ደረጃ እንትን ሲል አንዳንዶች ያ ጽንፈኝነት ሀገርን እንደሚጎዳ ቢያውቁ ያው ጥበቃ የሌላቸው ያው ጽንፈኛ እስከ መግደል እስከ ማቃጠል ነው የሚሄደው ይታወቃል። So በዛ ደረጃ ያንን ስሜት ያንን እንትኖች tolerate የማድረግ እንትን ነበር ማለት ነው። እኛ ጋር ብቻ ሳይሆን ሌላም አካባቢ እንረዳለን ማለት ነው።
የብልጽግናን አካሄድ የብልጽግናን ፍልስፍና ከልባቸው እያመኑም ግን ይሄ ጽንፈኛ አይሎ የት ድረስ እንደሄደ ያው በተከፈተው የነጻነት ቀዳዳ ጽንፈኝነትን፣ መጠላላትን፣ ጉረኝነትን በዛ ደረጃ እየሰበከ ጉልበት አፈርጥሟል። እዚህ ውስጥ የተፈጠሩ የተከሰቱ genuine ችግሮች አሉ ማለት ነው። ከዛ ባሻገር ግን እቺን ሀገር ወደፊት ይዘን መሄድ ካለብን መመራት ያለብን በመርህ ነው። መርህ የሌለው ፖለቲካ አደጋ ነው፣ ለግለሰቡም፣ ለህብረተሰቡም፣ ለሀገርም ማለት ነው። ጋንዲም ያለው እሱን ነው። መርህ ለፖለቲካ በጣም ወሳኝ ነው። So ማን አጨበጨበ ወይም ማን ደግሞ በተቃራኒ በነቀፌታ በስድብ ተደራጅቶ መጣ የሚለው ሳይሆን እቺን ሀገር ካለችበት ወደፊት የሚወስዳት፣ ህዝቦቿን የሚያስተባብር፣ የሚያስተማምን አቅጣጫ ምንድን ነው በሚለው ላይ በመርህ ቆሞ መናገር የግድ ይላል ማለት ነው። ከራስ ego መውጣት ያስፈልጋል ማለት ነው።
መልካም አቶ ታዬ፣ እስኪ እንግዲህ ወደሚቀጥለው ጥያቄያችን እንሂድና አንዳንድ ሰዎች እንደሚሉት ብልጽግና ያው ቀልጦ ቀደም የነበሩት አራቱ ድርጅቶች TPLF እንኳን አልገባበትም፣ እንደዚሁም አጋር የሚባሉ ነበሩ ድርጅቶች ቀልጦ ብልጽግና ፓርቲ ሲመሰረት ያው በጉባኤም ባይመሰረትም ይሄ ብልጽግና የሚባለው ድርጅት ሲመሰረት ኢትዮጵያ የምትባለው ሀገር የተገነባችበት ምን አይነት ታሪክ እይታ ላይ ነው? ምንድን ነው ያመነው? ይህን ጥያቄ ያነሳሁሎት ለምንድን ነው? አንዳንድ ጽንፈኛ ብሔርተኞች ጽንፈኛ ብሔርተኛ ሆኖ ሲደራጁ እንደ ፓርቲ እንደ መነሻ የሚያደርጉት የኢትዮጵያ የምትባል ሀገር የተመሰረተችበት colonial thesis ነው ብሎ በኪሳቸው ይዞ የሚዞሩ ሰዎች አሉ። በዛው ልክ ደግሞ ሌላን የሚይዙ ደግሞ አሉ። በዛው ልክ ደግሞ የለም ሁሉም actor ነበረበት እዚህ ሀገር ኢትዮጵያ የምትባል ስትመሰረት የሚሉ ሰዎች አሉ። ብልጽግና እንደ ብልጽግና ኢትዮጵያ የምትባል ሀገር ስትመሰረት እንዴት ነው የተመሰረተችው? የታሪክ እይታ ላይ ምን አይነት ታሪክ እይታ ነው ያለው?
በጣም ጥሩ ጥያቄ ነው። ዋናው ጉዳይ ታሪክ ታሪክ ነው። የተበላሸ ነገር በወቅቱ መልካምም የተሰራ ነገር ይኖረዋል። ያንን ዛሬ ላይ ሆነን መቀየር አንችልም። ታሪክ ነው፣ ሆኗል ማለት ነው። አሁን ጀርመን ላይ ናዚ ሆሎኮስት ፈጽሟል። እሱ ታሪክ ነው። ባይፈጸም ጥሩ ነበረ፣ ግን እንዳይፈጸም ዛሬ ላይ ሆነን ማድረግ አንችልም። So ታሪክን ለመማሪያነት እንጂ ለሌላ ዓላማ ማዋል ትክክል አይሆንም ማለት ነው። ለፖለቲካ ማንቀሳቀሻ፣ ለፖለቲካ ማደራጃ በዛ ደረጃ በተለይ ደግሞ ያን ያልነበረውን ዛሬ ያለውን ትውልድ ለማባላት ለማጠላላት እይታውም በወቅቱ የነበረው system ኡም በወቅቱ የነበረውና የዛሬ ዘመን እጅግ በጣም የሚለያይ ስለሆነ ለዛ ደረጃ ማዋል አያስፈልግም ማለት ነው። ኢትዮጵያ እንዴት ነው የተመሰረተችው የሚለው I think ኢትዮጵያ ውስጥ አንዱ ሌላውን ገዢው መደብ ህብረተሰቡ ከዳር እስከ ዳር ያልተጨቆነ ህብረተሰብ የለም። ያልተጨቆነ እስከነስሙ አገዛዝ ነው የሚባለው። ግዛት ማስፋፋት ግዛት ነው እንጂ አመራር አገልግሎት አይደለም የነበረው። So በዛ ውስጥ ተራው ህብረተሰብ ሁሉም ጫፍ ላይ ምናልባት መጠኑ ሊለያይ ይችላል እንጂ ሁሉም ሲጨቆን ነው የነበረው። ገዢ መደቦች ግን ያው ጭቆና ፈጽሟል። ጭቆና ፈጽሟል። ምናልባት በጣም አስጸያፊ ተግባሮችንም በአንዳንድ ቦታዎች ላይ ፈጽሟል። ይሄ በታሪክ ሆኗል። እሱን አምነን አይተን እሱንም የሚያጠናው ታሪክ የታሪክ ምሁሩ ነው። እኛ እንደ ፖለቲከኛ ታሪክ ተንታኝ አይደለንም፣ ታሪክ አጥኚም አይደለንም። ምሁሩ ግን አለ። የኢትዮጵያ ምሁራን ተሰብስበው ኢትዮጵያ ውስጥ ምንድን ነው የሆነው? ኢትዮጵያ አፈጣጠሯ እንዴት ነው? አተረጓጎሙ ታሪኩ በመረጃ የቱ ነው የቱ ነው ደግሞ ተረት ተረቱ የሚለውን አጣርቶ ማስቀመጥ አለባቸው። እኛ ግን ኢትዮጵያ በዚያም ሆነ በዚህ colony ነው አንልም። ምኒልክ ወደ ደቡብ ከመስፋፋቱ በፊት በሰሜን በጎንደር ኦሮሞ ነበረ።
ሲያስተዳድር ነበረ። የጎንደር አመሰራረት ውስጥም ድርሻ ነበረው። ምናልባትም ያው እዛ ሆኖ ሲኖር አሁን እዛ ካለው የጎንደር ህዝብ ቋንቋ አማርኛ ቢሆንም የተቀላቀለ፣ የተዋለደ፣ የተዋሃደ ማህበረሰብ ኦሮሞ እዛ አለ ማለት ነው። ያንን እናምናለን። So ስለዚህ ከዛ በፊት እዛ ነበረ። ከዚህ በኋላ ደግሞ ወደዚህ ዮሐንስም በበኩሉ ያደረገው ነገር ነበረ። ንጉሥ ተክለ ሃይማኖትም ያደረጋቸው እንቅስቃሴዎች ነበሩ። በዛ ቦታ ጦርነቶች ነበሩ። ዜጎች ተገሏል። ያው እንግዲህ ድሮ የነበረው በዛ ዘመን የነበረው እይታ እንደዛ ነው። መከላከሎች ነበሩ። ይሄ በማንኛውም ሀገር ግን ችግሮች ያው በዛ ደረጃ ሀገር ሲፈጠር ጀርመንም ያው ቢስማርክ ጀርመኖችን አንድ ሲያደርግ እንዲሁ ብቻ በስብሰባ አልነበረም። Blood and iron በሚል እሺ ያለውን በዛው እምቢ ያለውን ደግሞ ያው ጀርመን ነው ሁሉ በዛ ደረጃ የተፈጠሩ ታሪኮች ነበሩ። የእኛ ችግር ምንድን ነው? ባለፈው ታሪክ ውስጥ ምንም ስህተት የለም ቅዱስ ነው ብሎ የሚያስቡ አሉ። በሌላ በኩል ደግሞ ኢትዮጵያ የመጣችበት ታሪክ ምንም ጥሩ ነገር የለውም እርኩስ ነው ብሎም የሚያስቡ አሉ። እኛ እንደዛ አናስብም።
መልካም አቶ ታዬ ጥሩ ነገር አንስተዋል። ስለዚህ ብልጽግና አላስጠናም ብሎኛል። እንዲሁ ግን ስታስቡ ወይ ደግሞ እንደ አንድ ብልጽግና አባል ይሄን አገር ምስረታ ውስጥ corner የሆነ ሁሉም ለምሳሌ ሁለቱ ብሔር እናንሳና አማራና ኦሮሞ እናንሳና actor ነበሩ ወይስ አልነበሩ? አገረ መንግስቱ ምስረታ ውስጥ ማለት ነው።
በጣም አብሮ ነበሩ፣ አብሮ ነበሩ። ሲገፋፉም ያው አንዱ ሌላውን አንድ ጊዜ ሲያሸንፍ ሌላው መልሶ እንደዛ አይነት ነገር እንቅስቃሴዎች ነበሩ በዛ ደረጃ ማለት ነው። ኢትዮጵያ ሀገረ መንግስት ስትመሰረት ደግሞ አብሮ ነበሩ፣
አብሮ መስርቷል ማለት ነው።
አብሮ ነበሩ። የኦሮሞ ፊውዳል ነበር። ይሄ ፊውዳል አማራ ብቻ አልነበረም። በዛ ደረጃ ክፍለ ሀገራትን ሲያስተዳድሩ የነበሩ ጦር ቀኛዝማች፣ ግራዝማች እንደ የቤተ መንግስት አማካሪም የነበሩ እነ ቁሴ ዲነግዴ አይነት አብሮ ነበሩ። ስለዚህ እዚህ አካባቢ በዚህ ደረጃ የብሔር ነው በዚህ ደረጃ እንትን ነው የሚባል ነገር አመሰራረቱ ላይ በዛ ደረጃ አናይም። የነበረው ግን ያው ከቋንቋ አንጻር ከባህል አንጻር ባለፈው ያነሳሁልህ ችግሮች ነበሩ። So ይሄ ግልጽ መሆን አለበት። ይሄ ግልጽ መሆን አለበት። በዚህ ደረጃ ሁለቱን ህዝቦች I think ዛሬ ብቻ ሳይሆን ከዚህም በፊት ማጣላት ብንችል መለያየት ብንችል ኢትዮጵያን በቀላሉ ማዳከም እንችላለን ብሎ የሚያስቡ በ calculus ሂሳብ የሚሰሩ ጠላቶቻችን አሉ። እዚህ ጋር ፖለቲከኛውም ጋዜጠኛውም ሚዲያውም የሚናገረውን የሚሰራውን በጥንቃቄ ማጤን ይኖርበታል። ለጠላቶች የሚመች ነገር ምናልባት በስሜት እንዳንሰራ ጥንቃቄ ማድረግ ያስፈልጋል።
መልካም አቶ ታዬ ጥሩ ነገር ነው ያነሱልኝ። እንግዲህ ገዢ መደብ የሚባለው ውስጥ ወይ ደግሞ ሀገር ግንባታው ላይ ሁለቱም ተሳትፈዋል። እንግዲህ በዋነኝነት ራሱ የምኒልክና ግዛት ከሚያጠነክሩት ውስጥ አንዱ አቶ ጎበና ዳጬ ነበረ። እሱን ሌላ ጊዜ እንሄድበታለን። ይሁን ግን አንድ ነገር አለ አቶ ታዬ፣ ነፍጠኛ የሚለው ነገር ብዙ ጊዜ አንዱ አንዱን attack ለማድረግ ሲወስዳት ነው የምናየው term ማለት ነው። ኦሮሞ ነፍጠኛ ነበረው ወይስ የለውም?
እንዴት ነው የሌለው? እንደ ነፍጠኛ ማለት እኮ normally ያው አሰራሩ አስተዳደሩ ውስጥ framing ኡ ከፖለቲካ አንጻር frame ሲደረግና ጥሬ ትርጉሙ ሲቀመጥ ይለያያል። ነፍጠኛ ማለት ነፍጥ የታጠቀ ነው፣ የሚዋጋ ነው። በዛ ደረጃ ኦሮሞ በፈረሱ፣ በጎራዴው፣ በምንሽሩ፣ በወጅርጋው ከሌሎች ወንድሞቹ ጋር ተሰልፎ አድዋ ላይ ተዋግቷል፣ ማይጨው ላይ ተዋግቷል ነበረ ማለት ነው። ሀገረ መንግስቱ ሲገነባም ሀገሩን ያው በመስፋፋት ውስጥ ጎበና ዳጬ ቅድም አንስተሃል፣ ሌሎች ደጃዝማቾች፣ ግራዝማቾች ጦርነቶች ሲካሄዱ ወደ ደቡብ አብሮ ነበሩ ማለት ነው።
ስለዚህ ይሄ ነፍጠኛ የሆነ አንድ አካል ነው ብሎ የሚፈርጅም ትክክል አይደለም። Of course በዛ ስርዓት ውስጥ ችግር ነበር። ያ ችግር አገዛዙ ነው። አገዛዙ ደግሞ ከሁሉም ያው ቁጥራቸው ሊለያይ ይችላል፣ ግን ከሁሉም ነበሩበት ማለት ነው። ነፍጠኛ እኔ ነኝ ብሎ የሚመጣም ሌላውን ለማግለል ምናልባትም እንግዲህ በዛ ስለተፈረጀም ሊሆን ይችላል። እሱም አግባብ አይደለም፣ ሌሎችም አሉ የሚል
አንተ ነፍጠኛ ነህ ብሎ የሚያሸማቀቅም አግባብ አይደለም።
አግባብ አይደለም፣ ትክክል አይደለም። እሱ clear መሆን ነው ያለበት። እና በዛ ደረጃ ያው ቅድም ያነሳውልህ ነው፣ ያ ስርዓት ይሄ ነፍጠኛ ስርዓት በፖለቲካም ተፈርጆ የነበረው ያለው ችግር ነበር ነገር ያለው ከዚህ በፊት ዲሞክራሲ ያልነበረም፣ ንጉስ ከሰማይ በሚወርድለት ስልጣን ነው የሚገዛው። እሱ ትክክል አልነበረም። እንደገና መሬት ላይ መሬቱ ለተወሰኑ ፊውዳሎች ተከፋፍሎ አብዛኛው ህዝብ በእጁ እየፈጨ ዱቄት እያቀረበ ሲሶ እየሰፈረ በዛ ደረጃ ሲኖር የነበረ መከራ ውስጥ የኖረ ነው። የኢኮኖሚ ነፃነቱ አልነበረም፣ እኩልነቱ አልነበረም። እሱ ችግር ነበረ። እንዳነሳውልህ ኢትዮጵያ ውስጥ ማንነቶችን የማበላለጥ ያው ከአገዛዙ ፍላጎት ህብረተሰብ ሁሉም እየተጨቆነ እያለ አድርግልኝ ሳይለው ማንነቶችን፣ ቋንቋዎችን የማበላለጥ በዛ የመናቅ እንደዛ አይነት ነገሮች ነበሩ። ይሄ ትክክል አልነበረም። ያም ሆኖ ግን ያ ስርዓት አሁን የለም። እንዲመጣ ብንፈልግም አይችልም፣ ሊመጣ አይችልም። ምክንያቱም አሁን ያለንበት 21ኛ ክፍለ ዘመን ነው። 21ኛ ክፍለ ዘመን የሚፈቅደው ዲሞክራሲን ነው፣ እኩልነትን ነው፣ ከምንም በላይ ደግሞ ወንድማማችነትን ነው። አይደለም በሀገር ደረጃ በዓለም ደረጃም ያንን ነው የሚያስፈልገው። ሰው በዚህ ቢታይ ነው ጥሩ የሚሆነው።
በጣም ጥሩ አቶ ታዬ፣ እንግዲህ እስቲ ወደሚቀጥለው ጥያቄያችን እንሂድና ትንሽ ያኔ ወደ 2008 አካባቢ እንመለስ እስቲ። መሰረታዊ ነገር ነው እሱ። እንደሚታወቀው የዚህን አገር የፖለቲካ እንትኑን ባንዴ የገለበጠው በሰዓቱ የተፈጠረው 2008 አካባቢ ላይ ኦሮ አማራ የሚባል ጥምረት ማለት ነው ኢትዮጵያን ከማፍረስ ታድጓታል። በዛው ልክ ደግሞ ዘላለም ኢትዮጵያን እየበዘበዙ ጨቁኖ ሊገዙ ካሰቡት ከህወሓት ኃይሎችም እንዲወጣ አድርጓል ይሄ ጥምረት። ይሁንና ግን ይህንን ለውጥ ተከትሎ የተለያየ ጽንፈኛ የጨቋኝ ተጨቋኝ ትርክትን የያዙ ኃይሎች ከውጪ መግባት፣ እንደዚሁም ደግሞ እዚህ ኢትዮጵያ ውስጥ ትላንትና የፖለቲካ ሜዳ ላይ ያልነበሩ ይህን አይነት ትርክት ያላቸው መብቀላቸውን ጋር ተያይዞ ይሄ ጥምረት ተግባራዊ ሲሆን እያየን አይደለም። እንዳውም ተግባራዊ ለመሆን ብቻ አይደለም፣ አንዳንድ ትላንትና የዚህ ጥምረት አቀንቃኝ የነበሩ ኃይሎች ወደኋላ ሲያፈገፍጉ ዳውን ወደ ጨቋኝ ተጨቋኝ ትርክት ሲገቡም እያየን ነው። መጀመሪያውኑ ይሄ ጥምረት ወያኔን ለማሸነፍ ብቻና ወደ ስልጣን ለመውጣት ብቻ የታሰበ ነበር እንዴ?
በጣም ጥሩ ጥያቄ ነው። እዚህ አካባቢ ለማህበረሰቡ ለህብረተሰቡ ግልጽነት ሊፈጠርባቸው የሚያስፈልግ ጉዳዮች አሉ። አንደኛው ጉዳይ ኦሮማራ ከ2010 በኋላ ምን ላይ ነው ያለው የሚለውን ማየት በጣም ጠቃሚ ነው። መደብዘዙ ወጥቶ አለመታየቱ ምንድነው የሚለውንም ማየት አስፈላጊ ነው። በተለያየ ጊዜ በኦሮሞና በአማራ መካከል ከለውጡ በኋላ ያው ከለውጡ በፊትም ጀምሮ ኦሮሞና አማራ እሳትና ጭድ ናቸው፣ የማይታረቅ ህልም ያላቸው ህዝቦች ናቸው የሚል ትርክት ተፈጥሮ አንዱም በራሱ ካምፕ ውስጥ ሆኖ ሌላውም በሌላ ካምፕ ውስጥ ሆኖ እኔ እስር ቤት በነበርኩበት ያው ማህበረሰቡ እንዲረዳ ሁለቱም በወያኔ የታሰሩ ግማሹ በኦነግ ግማሹ በግንቦት ሰባት አርበኞች የሚታሰር አለ እና ሁለቱም በወያኔ ተረግጠው ተቀጥቅጠው እስር ቤት ይገባሉ። እዛ ውስጥ ግን ከወያኔ በላይ አንደኛው ለሌላኛው እንደ ጠላት ይተያያል።
ይሄንን የሚያደርገው ትርክቱ ነው። እዚህ ጋር box ወይም ሳጥን አድርጎለታል። አንተ ሳጥን ይሄ ነው ተብሏል። ያኛውም የአንተ ሳጥን ይሄ ነው ተብሏል። እዛ ጋር ይጣላል ማለት ነው። ሁለቱም ላይ ግን የወያኔ እግር ነበር ከላይ። የወያኔ እግር ስር ሆኖ ግን አንዱ ሌላውን ጠላት አድርጎ በዛ አይነት አይን ይተያያል። ይሄ ትርክት ነው። ትርክቱ ደግሞ ያው ጁንታው በትግራይ ህዝብ ሲነግድ የነበረው፣ ትግራይንም ከሌሎች ወንድሞቹ ዘንድ ጥርጣሬ ውስጥ እንዲገባ የትግራይ ህዝብን በዛ ደረጃ ሲያደርግ የነበረው ሌባው ቡድን ስልጣን ላይ ለመቆየት የሚችለው ይሄንን ማህበረሰብ፣ ሁለቱን ማህበረሰብ ሆድና ጀርባ ካላደረጉ አልችልም ብሎ ስለሚያምን፣ እውነትም አይችልም። ያው በዛ ደረጃ ነው እና ያ ነው ትርክቱ የነበረው።
እሱ ቀደም ነው አቶ ታዬ።
አሁን እንግዲህ እሱ ቅድም ነው።
ስልጣኑ በእናንተ እጅ ላይ ነው ያለው።
አዳምጠኝ
በኦሮ አማራ ጥምረት ወደ ስልጣን የመጣችሁ ኃይሎች ናችሁ። አሁን የወያኔ የለበትም እናንተ ጋር ዘርሴ ነገር
አዳምጠኝ አዳምጠኝ። ወያኔ የለበትም አትልም አይባልም። ወያኔ ማለት በ27 ላለፉት 27 ዓመታት እቺን ሀገር ሙሉ በሙሉ ሊባል በሚችል ደረጃ የዘረፈ ነው። በ5 ዓመት ውስጥ ብቻ በ World Bank ነው በ IMF ጥናት 29 ቢሊዮን ዶላር ከዚህ ሀገር ተሰርቆ ተዘርፎ የወጣ፣ ያም ደግሞ ወያኔ የሆነ ፕሮጀክቶችን ስኳር ማየት ትችላለህ። ይሄ የህዳሴ ግድቡን ታላቁን ማየት ትችላለህ። እዛ ጋር ሲዘረፍ የነበረ፣ በ privatization በምን ሁሉ ሲዘረፍ የነበረ፣ ይሄንን ሀብት የኢትዮጵያ ሀብት የተቆጣጠረ ኃይል ነበረ። በዚህ ሀገር ውስጥ security ውን ሙሉ በሙሉ የተቆጣጠረ ነበረ። So ይሄ ለውጥ ሲመጣ እኛ ላይ፣ እኛ እጅ ላይ፣ የለውጥ ኃይሉ እጅ ላይ የነበረው የህዝብ ድጋፍ ብቻ ነበር። በመዋቅር ደረጃ ወያኔ ለራሱ የሰራቸው የፈጠራቸው ነበሩ ማለት ነው። So ስለዚህ በርካታ ሚዲያዎች አሉ፣ ዩቲዩቦች አሉ፣ በወያኔ ስፖንሰር ይደረጋሉ። So እነዚያን ጽንፈኞች ከለውጡ በኋላ አንዱ ይሄ የለውጥ ኃይል የነፍጠኛ ተላላኪ ነው የሚል frame ውስጥ አስገባ። ይሄም ያው frame ኡ የጁንታው ነው፣ የወያኔ ነው፣ ይታወቃል። So በእኛ በኩል በኦሮሚያ ክልል በኩል ያለው የለውጥ ኃይሉ የነፍጠኛ ተላላኪ ነው፣ ያፈጀ ያረጀ የአንድ ቋንቋ የአንድ ሃይማኖት አይነት ሀገር መልሶ ሊያመጣ ነው፣ ፌዴራሊዝሙን ሊያፈርስ ነው የሚል ትርክት ይዞ መጣ። ያኛው ደግሞ በሌላ በኩል ያለው ይሄኛው ተረኛ ነው፣ የአማራ ብልጽግና ወይም አዴፓ ተላላኪ ነው። ያው ተላላኪነቱ ከወያኔ ይጀምራል፣ ምንም የተቀየረ ነገር የለም፣ አማራ ሊጠፋ ነው የሚል ደግሞ በዚህ በኩል አለ ማለት ነው። So በዚህ ላይ እኛ ያለን አቅም፣ እኛ ያለን መዋቅር ገና ያልተገነባ፣ መከላከያውን ልታቅ ትችላለህ፣ security ውን ማየት ትችላለህ። እያንዳንዱ institution ከለውጡ ጋር ደግሞ እርቅ ነው፣ በእርቅ እንለፍ የሚል ደግሞ ነገር ነበረ። So አቅማችን even ጠቅላይ ሚኒስትሩ ታውቃለህ ሰኔ 16 የግድያ ሙከራ እዚህ መስቀል አደባባይ ተደርጓል። ከዛ በኋላ በርካታ ተደጋጋሚዎች ነበሩ። ብዙ ውጥንቅጥ ነው የነበረው። እቺን ሀገር ከቻልን እኛ እንግዛት፣ ከኛ እጅ የሚወጣ ከሆነ ደግሞ እናፍርሳት የሚል ነው stand የነበረው። ሲዘጋጅ የነበረውም ከዛ ነው። ከዛ ቀጥሎ ለውጡ እንደመጣ አብዲሌ ሶማሌ ክልል ለመገንጠል እንቅስቃሴ አድርጓል። እሱ በቁጥጥር ስር ነው የዋለው። ከዛም በኋላ ብሔር ለብሔር እንደዚህ አይነት ስብከቱ በዛ ማለት ነው። እንትን ያልተባለው ከዚህ በፊት ያው የሚታወቀው የኢትዮጵያ ፖለቲካ በሴራ አንዱ ሌላውን አሸንፎ ሌላውን እንትን አድርገው ለጊዜያዊነት አስመስሎ እንደዛ አይነት በርካታ ጊዜ አንዱ ሌላውን የከዳበት ወቅት ስለነበረ ይሄ ትርክት ሲተረክ even በመዋቅር ውስጥ ያለ ሰው ያው የበፊቱን እንትንም እያለ እያየ ስለሚፈራ ስጋት ስላለ በዚህ አካባቢ ችግሮች ተፈጥሯል ማለት ነው። ብዥታዎች ተፈጥሯል። ያንን ብዥታ ለመቅረፍ ግን ምንም አልተሰራም የሚባል አይደለም። በምሁራን ደረጃ በርካታ ስራዎች ተሰርቷል።
ጥሩ አቶ ይቅርታ አንዴ ላስቆሙትና ለምን ተከታታዮቻችንም እንዲገነዘቡ የምፈልገው ነገር ማለት ነው።
ኦሮማራን ማለት ነው።
TPLF ባንኩንም ታንኩንም በያዘበት ፈላጭ ቆራጭ በሆነበት ሀገር ውስጥ ያኔ ያን የሚያክል በስውርም እየተሽለኮለካችሁ ማለት ነው ይህንን ጥምረት እንዲጠነክርና ለድል እንዲበቃ አድርጋችኋል አይደል እንዴ? ከዛ በኋላ ባንኩም ታንኩም ሚዲያውም ደጋፊም በእጃችሁ ነው ያለው። እስቲ የሚረባ ነገር እስቲ አንድ ነገር ሰራችሁት ነገር እስቲ በዚህ ጥምረት ዙሪያ ላይ ለምን ያኔ በዛ እየተደበቃችሁ ጣናን ኬኛ ብላችሁ ሄዳችኋል። የኦሮሞ ደም ደሜ ነው ብሎ ጥይት ፊት ለፊት ቆመዋል። በሚደረገው በሚሰራው በዚህ ጥምረቱ ጋር ተያይዞ ማለት ከዛ በኋላ ሁሉ ነገር በእጃችሁ ከገባ በኋላ ምንድን ነው እስቲ የረባ ነገር እስቲ የተሰራ ነገር ንገሩኝ እስቲ።
እዚህ ጋር አንደኛው ግልጽ መሆን ያለበት ወያኔ ላይ ስንታገል at least ከሞራል አንጻር ወያኔ ከሚያደርጋቸው ከሚፈጽማቸው ግድያዎች፣ ከሚፈጽማቸው አስነዋሪ ስርቆቶች አንጻር ከወያኔ ጋር ያለው ራሱ ወያኔን የመደገፍ የሞራል እንትን አልነበረም። ከዛ በኋላ ወያኔ ወደ ጎን ሲሄድ በፊት በራሱ ሳጥን ውስጥ የያዛቸው እንትኖች ነበሩ። ይሄንን በዚህ በኩል ፍረጃዎች ሲመጡ ወያኔ ወደ ጎን ካለ በኋላ ያን ካምፕ ለመከፋፈል አጠቃላይ አንድ ላይ የቆመውን ሁሉንም በጋራ ያሰባሰበውን ኃይል በቀላሉ እንኳን ባይሆን በተሰራው ስራ ያንን አድርጓል። ባንኩንም ታንኩንም ተቆጣጠራቸው የምትሉት ታንኩ 80% ትግራይ ነው የነበረው። TPLF የሸሸው ወደዛ ነው። Immediately ጦርነት እንዲፈጠር ፈልጎ ነበረ። እሱን ማየት ነው። ባንኩን ተቆጣጠራችሁ ስትሉ የተቆጣጠርነው ባንክ ምንድን ነው? የቱ ነው? ስንት ምን ያህል አለው? ደሞዝ ሊከፍል የሚችል አልነበረም። በብዙ ልመና ነው ያንን ማስቀጠል የቻልነው። እሱንም ማየት ነው። ሁሉ ተሰርቆ አውሮፓ ሀገር ባንክ ውስጥ ነው ያለው። ያው TPLF ኦች ሰልፍ ሲወጡ በምን አይነት መኪና እንደሚወጡ እያያችሁ ነው። እሱ የኢትዮጵያ ሀብት ነው፣ ከየትም የመጣ አይደለም። So የተቆጣጠርነው ባንክ ባዶ ነው። ታንኩ ደግሞ በአብዛኛው እዛ ነው የነበረው። በዚህ ደረጃ ነገሮችን ማየት ነው። ሚዲያዎች ደግሞ ስፖንሰር ይፈልጋሉ። ከዛም በኋላ የተፈጠሩ በራሱ በወያኔ የተፈጠረ ግን ለአማራ ተቆርቋሪ የሚመስል አማራ ያልሆነ ጸረ አማራ የሆነ ግን በአማራ ስም የሚነግድ ጸረ ኦሮሞ የሆነ ወያኔ ስፖንሰር የሚያደርግ የሚከፍላቸው ጋዜጠኞችንም ሚዲያውንም ካሜራውንም ሁሉ ገዝቶ በዛ ደረጃ ተጠቀማ። ገንዘብ አለ። So በዚህ ደረጃ ባንዳዎች ደግሞ አሉ። So ኦሮሞ መስሎ የኦሮሞን ችግር እያቀነቀነ ግን ጸረ ኦሮሞ የሆነ አማራ መስሎ በዛ ደረጃ የሆነ በገንዘብ የተገዛ አለ። እኛ ያንን በገንዘብ ማድረግ አንችልም። ብዙ ነገሮች አሁን ያው ባንኩ ካዝናው ባዶ ነው ብያለሁ። በርካታ ፕሮጀክቶችን በልመና ነው የሰራነው። ሸገር ማለት ህብረተሰቡን በማስተባበር ነው። በዛ እሱን ማየት ያስፈልጋል ማለት ነው።
ጥሩ
መንግስት ብዙ ስራዎችን ሰርቷል። ቅድም የጀመርኩትን አሁን አምና በአማራና በኦሮሞ ተማሪዎች መካከል በጁንታው ሴራ በሁለቱ ጽንፈኞች አስፈጻሚነት ኦሮሚያና አማራ ክልል ላይ እንዲገዳደሉ አድርጓል። ያው ነግሬሃለሁ ከዚህ በፊትም ተማሪ ለተማሪ ከድሃ እናት የወጣ ከመከረኛ ቤተሰብ የወጣ ተምሮ መቀየር እንጂ አንዱ ሌላውን የሚያጠቃበት ምክንያት የለም። ግን ሴራ ገንዘብ ተከፍሎ ምን ብሎ ያው መንግስት የያዛቸው ስለነበሩ በወቅቱ በዛ ደረጃ ሲያደርግ ነበር።
እሱ
So ያንን ለማስቀረት በምሁራን ውይይት ተደርጓል። በባለ ሀብቶች ውይይት ተደርጓል። የሁለቱም ብሔረሰብ በማገናኘት በወጣቶች ውይይት ተደርጓል። በጣም ብዙ ነገሮች ጥርስ ለጥርስ ለመነካከስ የሚያስችል አደጋ ተደቅኖ እሱን ለመቅረፍ ብዙ ጊዜ ክቡር ጠቅላይ ሚኒስትሩም የሰበሰባቸው ጊዜ ከዛም በኋላ ደግሞ በፖለቲካ ፓርቲዎች ደረጃም ያው አንዳንዶቹ በሽተኞች እዛም ውስጥ ስላሉ አሉ። ግን ያንን ብዙ ስራ ተሰርቷል። እሱ ባይሰራ የት ይደረስ ነበር ነው። አንድ እሱ ነው። ሁለተኛ ይሄ ማህበረሰብ የጠነከረ ውህደት የጠነከረ አንድነት ባይኖር በተሰበከው ሰበካ መጠን ከለካኸው ምን አይነት አደጋ ሊከሰት እንደሚችል እሱንም ማየት ነው። ህብረተሰቡ ዛሬም ያው በጋራ በሚሊየን የሚቆጠር ከሁለቱ የሚወለዱ ዜጎች አሉ። ይሄ እውነት ነው። እኔ በቤተሰብ ደረጃ አሉኝ። የአባቴ ወንድም ባለቤታቸው አማራ ናቸው። አራት ልጆች አለው። So አራት ወንድሞች ከአማራና ከኦሮሞ የሚወለዱ አሉኝ። በዚህ ደረጃ ግን በየቦታው በየቀበሌው በየወረዳው አለ። So ይሄ ማህበረሰብ በዚህ ደረጃ የተጋመደ ባይሆን በጽንፈኞቹ በጠላቶቻችን ፍላጎትና ሰበካ መሰረት ቢሰላ አደጋው የት ሊደርስ እንደሚችል ማየትም ይቻላል ማለት ነው።
እውነት ነው። እሱን እያንዳንዱ ቤት ያውቃል። ራሱን ቢቆጥር ያልተጋባ ያልተገናኘ ስንት እንደሆነ እሱ እንተውና እንዳው ጥሩ ነው ያነሱልኝ ልቀበልና ምናልባት የተለያየ factor ኦች ከ TPLF አካባቢ የነበሩ factor ኦች፣ ነገር ግን እኔ ጥያቄ ላይ ያነሳውን ነገር ምንድን ነው የምልህ፣ እንዳው ከውስጣችሁም ራሱ ይሄ ከውጭ መግባት አገር ውስጥ የብሔርተኝነቱ ከመለምለሙ ጋር ተያይዞ ማለት ነው እንዳው ይሄ ገዢ ሀሳብ አይደለም፣ ገዢ ሀሳቡ ያኛው ነው፣ ዘረኝነቱ ነው፣ ብሔርተኝነቱ ነው ብሎ የማለለ የለም ወይ? ሁሉንም ነገር ጠቀለን ለህወሓት እንሰጣለን ወይ? ለዚህ ይህን ጥምረት የተፈለገውን ያህል እንዳይሄድ የሚለውን ነገር ነው። ነፃ ነው ማለት እንችላለን እሱን ነገር።
እሱን ነፃ ነው ማለት አንችልም። ከውስጣችን እኮ እኛ በዚህ ደረጃ ገምግመን ከላይ እስከ ታች ከጽንፈኛ ጋር የተሰለፈ ያው የምንወዳቸው ጓዶች አብረን የታገልን ህይወታችን አብረን ሊያልፍ የነበረ በአደገኛ ጊዜ ግን ደግሞ አሁን ባለንበት ወቅት ላይ ጽንፈኝነት ካምፕ ስለተቀላቀሉ እንድንለያይ የተደረገበት ሁኔታ አለ። እዚህ ጋም ብቻ አይደለም፣ በአማራ ክልልም በዚሁ ልክ የታዩ ነገሮች እና እየታዩ ያሉ ነገሮች አሉ። ግን ምንድነው የኢትዮጵያ ሕዝብ መገንዘብ ያለበት ሰው በአንድ ጀንበር አይደለም የሚፈጠረው። ሰው አስተሳሰብ ነው፣ እምነት ነው፣ እይታ ነው። ላለፉት 30 ዓመታት በእርግጥ ያው 3 ዓመቱን በሚቻለን መጠን የመደመርን፣ የፍቅርን፣ የይቅርታን አስፈላጊነት የተናገርን ቢሆንም ኢትዮጵያውያኖችም በዛ ደረጃ ያወሩ ቢሆንም ለ27 ዓመታት ግን ስለ ልዩነት ነው የተሰበከው፣ ስለ ጥላቻ ነው የተሰበከው፣ ስለ መጠላለፍ ነው የተሰበከው፣ አንዱ የሌላው ጠላት ስለመሆን ነው የተሰበከው። በዚህ ማዕቀፍ ውስጥ ነው ሰው የተፈጠረው። ሰው ይሄ እይታ በቀላሉ የሚቀረፍ አለመሆኑን ብዙ ስራ የሚጠይቅ መሆኑን መገንዘብ ያስፈልጋል። በተሰራው ሴራ ልክ ከመዘንን ኢትዮጵያን በዚህ ደረጃ ከነ የመን ተርታ ከነ ሊቢያ ተርታ እንዳትሰለፍ ማድረግ መቻል በጣም ትልቅ ስኬት መሆኑንም ማስረገጥ ያስፈልጋል። ሴራው በጣም ከባድ ስለነበረ ማለት ነው።
አመሰግናለሁ አቶ ታዬ። እንዳው ከዚሁ ጋር ሳንወጣ ተያያዥም ስለሆነ ነው ይህን ጉዳይ የማነሳው። ትላንትና ትግሉ በመረረበት ሰዓት TPLF በየሜዳ ህፃናቶችን ግንባራቸውን እየመታ የሚገልበት ሰዓት ላይ የአማራ ህዝብ የኦሮሞ ደም ደሜ ነው ብሎ ደረቱን ለጥይት ሰጥቷል፣ ያለማንም ቀስቃሽ። ዛሬ ግን የአማራ ልጆች በኦሮሚያ ውስጥ እንደ በግ ስታረዱ እውነት ለዚህ ወጥቶ የሚቃወም ኦሮሞ ጠፍቶ ነው? እንደ መዋቅርስ ትላንትና አብራችሁ ተማምላችሁ የወጣችሁ ዛሬ ስልጣን ላይ ያላችሁት ኃይሎች ይህን ለዓለም ለማስወገዝ እውነት አቂም አንሷችሁ ህዝብን አስወጥታችሁ?
ይሄኛው በጣም የሚያሳዝን ነው ነገሩ። የአማራ ንጹሃን በኦሮሚያ ክልል በሌላም ክልል አማራ ብቻ ሳይሆን ሌላም ኦሮሞም ጉሙዝም ንጹሃን ለፖለቲካ ትርፍ በዚህ ደረጃ እንዲገደሉ እንዲፈናቀሉ የሚያደርግ የተበላሸ እይታ ያው ቅድም ባነሳውልህ የፖለቲካ ትርፉን እንጂ ዜጋ ሰቆቃ የማይሰማቸው ሰዎች ናቸው። ይሄ ያመናል። በእኛ ክልል ግን የኢትዮጵያ ሕዝብም እንዲገነዘብ የሚፈልገው እኔ በበርካታ ቦታዎች ጉዳት ደርሷል። በርካታ ዜጎች ጉዳት ደርሶባቸዋል። ይሄ እውነት ነው። ግን የታሰበው ስሌቱ የት ድረስ ነው የሚለውንም ማየት ነው። በጣም በርካታ በጣም ብዙ መስዋዕትነት ተከፍሏል። መደበኛ ፖሊስ መስዋዕትነት ከፍሏል። ሚሊሻ መስዋዕትነት ከፍሏል። ልዩ ኃይሉ መስዋዕትነት ከፍሏል። የፖለቲካ መዋቅሩ መስዋዕትነት ከፍሏል ዜጎችን ለመከላከል። የታሰበው ግን ሁለቱን ለማበላላት ስሌቱ የጁንታው ብቻ ስላልሆነ የነ ኢጅፕትም ፍላጎትና ስራ ስላለበት ከዛም ዘሎ ደግሞ የእጅ አዙር ቀኝ አገዛዝ የሚፈልጉ ኢትዮጵያ ራሷን ችላ በራሷ እይታ በራሷ ህብረተሰቧን ማለት አንዱ አንዱን እየተጠራጠረ የአገዛዝ እንጂ የአመራር ሁኔታ እንዳይኖራት፣ ምክንያቱም ያ ሲኖር ኢትዮጵያ ከድህነት ትወጣለች። ኢትዮጵያ ከድህነት ከወጣች ደግሞ ያው መላክ እና መላክ ስለሚቀር በዚህ ደረጃ ብዙ ተዋናዮች ያሉበት ቢሆንም ያ ያመናል ማለት ነው። ጉዳዩ ግን እዛ ላይ የሰራነው ስራ ማለት የተዛነፈ አካባቢ የተዛነፈ አመራር የለም እያልኩ ሳይሆን በጸጥታ መዋቅሩም ውስጥ የጽንፈኞቹን ስሜት ፍላጎት በግለሰብ ደረጃ የገዛ ሰው ለጽንፈኞቹ መረጃ የሚሰጥ እየመጣን ነው የሚል የለም እያልኩ ሳይሆን በአጠቃላይ ግን እንደ መንግስት እያመመን እንቅልፍ አጥተን እረፍት አጥተን ብዙ ሰርተናል። አሁንም እየሰራን ነው። ያ ባይሆን እንደነሱ ሀሳብ የት ድረስ ነው ኢትዮጵያን መበተን ነው። በሩዋንዳ ደረጃ ያኔ ሩዋንዳ ውስጥ ከዛም በላይ ይከፋ ነበር። ምክንያቱም ከስፋት አንፃር so በዚህ ደረጃ እየሰራን ነው። ልንታገዝ ነው የሚገባው፣ ልንደገፍ ነው የሚገባው። ከዚህ አንፃር ነው ማየት የሚያስፈልገው።
ጥሩ ነው። ምናልባት የማይታይ ነገር እየሰራችሁ ወይ ደግሞ technical የሆነ ነገር እየሰራችሁ ከሆነ እሱ መልካም። አሁን እኔ ያልኩ በቀላሉ ደረጃ ህዝቡን እኮ ችግር እኮ የለውም እኮ ህዝብ፣ አንተም እኔም እናውቃለን፣ እዚህ ማህበረሰብ ውስጥ የተወለድነው ይሄንን ጭካኔ ሰራ ለማውገዝ ምንም እንትን የሚጠይቀው ጥያቄ አይደለም ይሄ ነገር ማለት። እናንተ ግን ማስተባበርም ስችሉ ዝም ብላችኋል የሚል ህዝብ ስለሚያነሳ ነው። አቶ ታዬ፣ እኔ አሁን ይሄ ጥያቄ የማነሳው ነገር ለምንድን ነው?
ያንን
ሌላው ቢቀር ኦሮሞ ህዝብ ይሄን ወጥቶ ይሄንን በደል የሚፈጽሙ ሰዎችን ማውገዝ ይችል ነበረ። ራሱ አመራሩ ጋር ችግር ባይኖር ኑሮ ይሄን ያደርጋል ብሎ የሚያስቡ ሰዎች አሉ። ለዛ ነው ጥያቄ።
እሱ ይሄ ቅንነት ያለው ጥያቄ ነው። ቅንነት ያለው ጥያቄ ነው። ግን አውግዘናል። በብዙ ቦታ ይሄ ጽንፈኛ ጸረ ኦሮሞ ነው፣ ጸረ ሰው ነው፣ ጸረ ብሔር ብሔረሰብ ነው የሚለው በርካታ ጊዜ በወለጋ ህዝብ በዱላ ወጥ በዱላ ሸኔን ምን ልታደርጉ ነው ተብሎ ሲቀለድም ነበር። ህዝብ ማለት ህዝብ በራሱ መከራ አይቷል። የኦሮሞ ህዝብ አይደለም በብሔር ብሔረሰብ ጥቃት ብቻ ሳይሆን በራሱ ከነ ህይወቱ የተቃጠለ ህብረተሰብ ነው። ልጆች ፊት እናት የተደፈረችበት ነው። በጣም አሰቃቂ አስነዋሪ ነገሮች የተፈጸሙበት ነው። ይሄንን ወጥቶ ተቃውሟል። ይሄ ቡድን ላይ መንግስት እርምጃ መውሰድ አለበት ብሎ በርካታ ጊዜ ወጥቶ ህዝቡ ተቃውሟል። አሁን ደግሞ በደረሰው የንጹሃን ግድያ ከዛ ጋር አማራ ክልል ብቻ ሳይሆን ኦሮሚያም ክልል ያው በዛ ውስጥ ደግሞ ሌላ ስለሚታሰብ አሁን የሆነ እንትን ስትል ጽንፈኛው ተቀላቅሎ ወጥቶ የሚፈጽማቸው ነገሮች አሉ። ስለፈለክ ሰልፍ አድርገህ ያው ዋናው ውጤቱ ንጹሃንን መከላከል ነው። ወንጀለኞቹን ተቆጣጥሮ ቁጥጥር ስር ካልዋሉ ደግሞ አስፈላጊውን እርምጃ ወስዶ በዛ ደረጃ መስመር ማስያዝ ነው። ዋናው ጉዳይ ምንድነው የሚለውን ማየት ነው እንጂ በሁሉም ቦታ በሐዋሳም ይሄንን አስነዋሪ ድርጊት ዜጎች ቢቃወሙት በጣም አስፈላጊ ነው። ወንድማማችነትንም መተማመንንም እየፈጠረ የሚሄድ ነው። So ይሄ ችግር የለውም ማለት ነው።
አመሰግናለሁ። እስቲ ወደሚቀጥለው ከዚሁ ጋር ብዙ አይራራቅም። የሚቀጥለው ጥያቄውም እንግዲህ እንደሚታወቀው በቅርብ ጊዜ አጣዬ ተቃጥላለች። አጣዬ ከተማ ስትቃጠል እንግዲህ እነዚህ ያቃጠሉት ታጣቂዎች አጎራባቹ ካለው ከኦሮሚያ ዞን ውስጥ ነው ወጥተው መጡ ሰዎች የሚሉ ሰዎች አሉ። አንዳንዶቹ ደግሞ ገበሬዎች ናቸው ብሎ የሚያነሱ ሰዎች አሉ። ይሁን anyways እቺ ከተማ ስትቃጠል በተደራጀና በታጠቁ ኃይሎች ነው ተቃጠለችው። እንዳው ይሄ ሁሉ ሴራ ሲሸረብ፣ ከመሸረብም አልፎ ይሄ ሁሉ መሳሪያ ሲታደል፣ ዞኑ አማራ ክልል ውስጥ ቢሆንም አመራሮቹ የኦሮሚያ አመራሮች ናቸው። እንዴት አልተደረሰበትም? የኦሮሚያ መንግስት ምንድን ነው የሚያደርገው? ይሄን ሁሉ መስጠር፣ ይሄ ሁሉ መረጃ ሲሰራ፣ ይሄ ጥያቄ by the way ለአቶ ታዬ እርሶ ብቻ አይደለም። ነገ የማገኛቸው ከሆነ ሁሉም በዚህ ላይ መልስ ይሰጣሉ። እንደ ክልሉ የአማራ ክልልም ደህንነት ምን ሲሰራ ነበረ? የፌዴራል መንግስት ደህንነትስ ምን ሲሰራ ነበር? እንደው አንዳንድ ሰዎች የሚያነሱት አሁን ምርጫ ነው የምንሄደው፣ እንዲህ ከተማ የሚወድምበት፣ ሰዎች ዜጎች በነፃነት ወጥቶ መግባት የማይችሉበት ሁኔታ ውስጥ ሆነን ምረጡን ስትሉ ራሱ ሰው አይታዘባችሁም ወይ ነው እኮ የምለው። ህዝቡ እኮ ምንድን ነው እስቲ እዛ ላይ እስቲ የኦሮሚያ ሚና ምን ነበር?
ይሄ ያው የአማራ ክልል ጉዳይ ነው። የአማራ ክልል ጉዳይ ሲሆን ግን የኔም ጉዳይ ነው። የኦሮሚያ ክልል ጉዳይም ችግሩም የአማራም ክልል ነው፣ የአፋርም ክልል ነው ማለት ነው። የሀገር ጉዳይ በጋራ ስለሚያስይዘን ግን በአሰራር ያ ችግር በአማራ ክልል ማዕቀፍ ውስጥ የሚታይ ነው። አጣዬ ላይ ችግር ተፈጥሯል። ዜጎች ተገሏል፣ ንብረት ወድሟል፣ የተፈናቀሉ ዜጎች አሉ። ይሄ እጅግ ያሳዝነናል። መንግስት ያንን ለማስተካከል የወሰዳቸው እርምጃዎች አሉ። ግን ችግሩ ከዛም በፊት የተቃጠሉ ቀበሌዎች ደግሞ አሉ፣ የተፈናቀሉ ወገኖች ደግሞ አሉ። ነገሮች በሚዛናዊ መልኩ አይቀርቡም።
ስለዚህ balance እየተዳረገ ነው ማለት ነው።
አይደለም እያልኩ አይደለም። የምናነሳው እዛ ጋም ኦሮሞ ሞተ፣ አማራ ሞተ፣ የአማራ ቤት ተቃጠለ፣ የኦሮሞ ቤት ተቃጠለ፣ ደምረን ስናየው ጉዳቱ የኢትዮጵያ ነው። የሞቱት ኢትዮጵያውያን ናቸው። የወደመው የኢትዮጵያውያን ንብረት ነው። ይሄን ማየት ነው። ግን ጽንፈኞች ለራሳቸው ግብ ሲሉ አንዱን ግነት ይሰጡታል፣ ሌላውን ደግሞ እንዳላየ ያልፉታል። ይሄ መስተካከል ነው ያለበት። የሁሉም balance አድርገን በዚህም በዚህም ነገሮችን ማየት ነው። አጠቃላይ የመንግስት ስራ ምንድነው የነበረው? እዛ አካባቢ ጣልቃ መግባትም ስለሚሆን በፌዴራል በኩል ያለኝ ቁንጽል መረጃ የመከላከያ ኃይሉ ያንን ለማስቆም ዋጋ ከፍሏል። መንግስት ምንም አልሰራም። የፌዴራል ደህንነቱ ምንም አልሰራም። ምናልባት አስቀድሞ እንትን የተባሉ ነገሮች አሉ። ጽንፈኞች ደግሞ አንዳንዴ መዋቅር ከተቆጣጠሩ እሳት እየለኮሱ አጀንዳ ስለሚፈልጉ አንዳንድ አካባቢ በጽንፈኛ የተቆጣጠረ አካባቢ ይኖራል። ከዛ አንፃር ሁለቱን በማጋጨት ኢትዮጵያ ላይ ትልቅ አጀንዳ ስለሚፈጥር ህብረተሰብንም ሌላም አካባቢ ሰው መቀስቀስ እድል ስለሚሰጥ ብሎ የተሰሩ ስራዎች አሉ። ከዛ ባሻገር ግን መንግስት ጉዳዩ ከመከሰቱ በፊትም ጉዳዩ ከተከሰተም በኋላ የሰራቸው ስራዎች ቀላል አለመሆኑን የኢትዮጵያ ሕዝብ እንዲረዳ እፈልጋለሁ።
አቶ ታዬ ምናልባት እንደው አስቂኝ ነገር ነው ሆነብኝ። ከዚህ በላይ ምንድን ነው ሊፈጠር የሚችል? ከተማ እኮ ነው ወደመው እኮ፣ ሙሉ ሰው እኮ ተፈናቅሏል እኮ። ሁለተኛ የፌዴራል መንግስት እርምጃ ወስዷል ያሉኝ ነገር አጣዬን ምናልባት የሚያውቋት ይመስለኛል። ከዚህ 300 ኪሎ ሜትር አትሞላም ከአዲስ አበባ ማለት ነው። በዚህ ርቀት ላይ ያለው ቦታ ላይ ቶሎ ደርሶ ይህንን ጉዳት ሳይደርስ ቢያስቆም አድርጓል እንላለን። Already እኮ ሰው እኮ ተፈናቅሏል። ከተማውም እኮ ወድማለች እኮ። አታይ ከዚህ በላይ እዛ ከተማ ላይ ምን ሊደርስ ይችላል?
ከዚህ በላይ ምን ሊደርስ ይችላል? I don't know እንዴት እንደሚታዩት ምናልባት እስካሁን የተናገርኳቸው ነገሮችም አሉ። ከዚህ በላይ ብዙ ነገር አለ። ከዚህ በላይ ብዙ ነገር አለ። ይሄ ቀላል ነው እያልኩ አይደለም። የዜጋ መሞት፣ የዜጋ መፈናቀል አንድ ከተማ ላይ ያን ያህል ጉዳት መድረሱ ቀላል ነው እያልኩ አይደለም። ግን ከዚህ በላይ ብዙ ነገር መኖሩን የኢትዮጵያ መከላከያ፣ የኢትዮጵያ ፌደራል ፖሊስ፣ የየክልሉ ፖሊስ ያመከናቸው ፈንጂዎች፣ አደጋዎች ቀላል አለመሆናቸውን መገንዘብ ግን በጣም ወሳኝ ነው።
መልካም። እስቲ አቶ ታዬ፣ እንግዲህ እስካሁን ስናወራ የነበረው ያው የፌዴራሉንም እንደ ፌዴራል ብልጽግና ነው ስናወራ የነበረው ማለት ነው። አሁን እስቲ ከዛ ትንሽ ወጣ እንበልና ወደ እንደ ኦሮሚያ ብልጽግናና አንድ የምትታሙበት ነገር አለ። ኦሮሚያ ብልጽግናዎች የተረኝነት መንፈስ እያሳያችሁ ነው ነው የምትባሉ፣ ሁሉንም ነገር keenya keenya እያሉ ነው ትባላላችሁ። እውነት የኦሮሚያ ብልጽግና ተረኛ ነው? ከዛን ጀምር እስቲ።
ይሄም ጥሩ ጥያቄ ነው። ግንዛቤ ሊፈጠርበት የሚገባ ጉዳይ ነው። እንደ መነሻ አንስቻለሁ። በዚህ በኩል የለውጥ ኃይሉ ነፍጠኛ ነው ይባል ነበረ። በሌላ ጽንፈኛ ደግሞ ተረኛ ነው ተብሎ ተፈርጇል። ይሄ ፍረጃ ሁለቱም ማህበረሰብ ለመነጣጠል፣ አንዱ ሌላውን እንዲጠራጠር ሆን ተብሎ የተሰራ ነው። ይሄንን ማየት ነው። የኦሮሞ ሕዝብ የታገለው፣ መስዋዕትነት የከፈለው ከወንድሞቹ ጋር በፈጠራት ሀገር ውስጥ ነፃነቱ ተከብሮ በድርሻው በቁመቱ ልክ የሚገባውን መብትና ጥቅም ለማግኘት እንጂ ወንድሞቹን ለመግፋት፣ ወንድሞቹን በወንድሞቹ ላይ አምባገነን ሆኖ፣ ተረኛ ሆኖ የእነሱን ድርሻ ለመውሰድ፣ እነሱን ለመግፋት አይደለም። ይሄ ግልጽ መሆን አለበት። አሁን የኦሮሚያ ብልጽግና ሁሉንም ነገር ተቆጣጥሯል ተብሎ ሲሰላ ምንድን ነው ሂሳቡ? ከመባል፣ ከአባባል፣ ከማለት፣ ተረት ተረት ከማውራት ውጪ ምንድን ነው ሂሳቡ? ሂሳቡን ማሳየት ያስፈልጋል። የኦሮሞ ሕዝብ አሁን ባለው census በኢትዮጵያ ውስጥ 40% ነው። በኢትዮጵያ የፌዴራል መዋቅር ውስጥ ግን 20% አይሆንም። ይሄ በ data ማግኘት የምንችለው ነው። ሁሉን ተቆጣጠረ ግን ይባላል። የፌዴራል ministry ዎች ይታወቃሉ። 20 ministry ነው ያለው። 10 ሴት 10 ወንድ ነው። እዛ ውስጥ የኦሮሞ ድርሻ ምንድን ነው ማየት ይቻላል። ኦሮሞ ከድርሻው በላይ ወስዶ ከሆነ ይሄ አዲስ አበባ ይታወቃል። ያው ላለፉት 27 ዓመታት ያው በፊትም ስትመሰረት አለ፣ ኦሮሞ እዚህ ይኖር ነበር። አሁን በዚህ ባሉት ፎቆች ውስጥ፣ ባሉት የንግድ ድርጅቶች ውስጥ ስንቱ ነው የኦሮሞ? የቱን ነው የተቆጣጠረው? በእርግጥ እይታችን የኦሮሞ ሕዝብ የወንድሞቹ የኢትዮጵያ ንብረት ፍትሃዊነት ከመጣ፣ ወንድማማችነት ከመጣ የወንድሞቹ ንብረት የእሱ ናቸው። በዛ ደረጃ ነው መሆንም ያለበት። ሌላውም በዛ ደረጃ ነው ማመን ያለበት። ግን ደግሞ ያለ ምንም እንትን የተነስቶ ሰው ይሄ 5% ድርሻ ሳይኖር አሁን ባለው የውጭ ንግድ ውስጥ ምን ያህሉ ነው የኦሮሞ ድርሻ? 10% ወይም 40% ሆኖ ኦሮሞ ሁሉን ተቆጣጠረ የሚባል ማለት ነው። ይሄ በጣም ተረት ተረት ነው። ኦሮሞን ለማስጠላት፣ ኦሮሞ የመጣው ሌላውን ለመግፋት፣ ሌላውን ለመብላት የመጣ ነው፣ አውሬ ነው ብሎ ለማስጠላት የተፈበረከ ሴራ ነው። ይሄ በደንብ መታየት አለበት። ግን ደግሞ ከዚህ ጋር ተያይዞ ይሄ ተረኝነት ስሜት የሚሰማቸው ኦሮሞን የሚያሳፍሩ ሌቦች ደግሞ አሉ። የሉም አይባልም። እነዚያን ሌቦች የኦሮሞ ማፈሪያዎች እንጂ ኦሮሞ የኔ ናቸው የሚላቸው አይደለም። ኦሮሞ አሁን ባለው ሌብነት እንትን ውስጥ አሁንም እየተሰረቀ ነው። ኢትዮጵያ ብቻ ማለት ኦሮሞ ብቻ አይደለም፣ ሌሎችም እንደዚህ አሉ። በጣም ብዙ ሌቦች አሉ። ሌብነት ነው የተፈጠረው አመለካከት በአቋራጭ መክበር ነው። 27 ዓመት ያው ሌብነት ስራ ነው ተብሎም ስለነበረ፣ እንደ ባህልም ተወስዶ ስለነበረ ብዙ ቦታ አለ። ሌባ ስንት ነው ተብሎ ደግሞ ሌባን ሰብስበን ብንቆጥርና በድርሻ ብንከፋፈል የትኛው ይበዛል የሚለውንም ማየት ይቻላል። ዞሮ ዞሮ ግን ተረኛ የሚባለው ኦሮሞን ለማሸማቀቅ ብቻ ደግሞ ሳይሆን ወንድሞቹ እንዲፈሩት እንዲሰጉት፣ እንዲጠሉት ሆን ተብሎ በጠላቱ ሆን ተብሎ በኢትዮጵያም ጠላቶች የተፈበረከ ሴራ ነው ማለት ነው።
ይህንን ነገር ለምሳሌ ሁለት ነገር ነው የነገሩኝ። በጣም ጥሩ ሁለት ነገር ነው የነገሩኝ። አንደኛ ይሄ ጉዳይ ውስጥ ያሉበት እጃቸው ያለበት ኃይሎች አሉ። በሌላ በኩል ደግሞ ኦሮሞ እንዲያውም በብዙ ነገር ከዚች ሀገር ኢኮኖሚ ውስጥ ተገፍቶ እንደነበረም ነግሮኛል። በፍጹም ይህን ነገርም እንደማያደርግ እንደ ህዝብም ነው የነገሩኝ ያሉ። እነዚህ ጥቂቶች የሚያረጉን ነገርና ይህን የሰፊውን ህዝብ ይሄ የተከበረውን ኦሮሞ ህዝብን እንዳስወቅስ ምንድን ነው ለወደፊት ለመስራት ያቀዳችሁ? አጠር አድርጋችሁ ንገሩኝ።
የሚደረጉ ነገሮች ያው በአጠቃላይ ይሄ የስርዓት ግንባታ፣ የመዋቅር ግንባታ እና ደግሞ በዛ ውስጥ የህግ በላይነትን ተጠያቂነትን እያሰፈኑ መሄድ ነው። የነበርንበት ሁኔታ ይታያል። የህልውና አደጋ ውስጥ ነው የነበርነው። አደጋውን ነግሬያለሁ በልኩ። So ከዛ ጋር ተያይዞ አንዳንድ ጊዜ መፈጸም የሚቸግሩ ነገሮች አሉ። መንግስት ያሳደራቸው ነገሮች አሉ። የኢትዮጵያ ሕዝብ ሊረዳው ይገባል። እና ሌብነት፣ ስርቆት፣ አጭበርባሪነት፣ ደላላ ሆኖ በህዝብ ኑሮ ላይ መጫወት ይሄ ለኢትዮጵያ ጠላትነት ነው። ይሄን ከህብረተሰቡ ጋር ሆነን መዋቅር አስተካክለን system ዘርግተን በልክ ችግሩ ምንድን ነው? እንደ መነሻ የኢትዮጵያ ቢሮክራሲ ሲመሰረት መንግስት የህዝብ አገልጋይ አልነበረም። ህዝቡ ነው መንግስትን ሲያገለግል የነበረው። ይሄ እይታ አልተቀየረም። እስከ 2010 እኛ አገልጋይ ነን ብሎ ክቡር ጠቅላይ ሚኒስትሩ ከመናገሩ በፊት ተገልጋይ ነው የነበረው ባለስልጣን። እሱ አስተሳሰብ መቀየር አለበት። በተቃዋሚ ፓርቲዎች ውስጥም ያንን አስተሳሰብ ይዞ የተሰለፉ ብዙ ናቸው። ምክንያቱም የተቀረጹት በዛ ውስጥ ነው። So ይሄንን ህዝብን አገልጋይ አድርጎ በህዝብ ላይ በህዝብ ጫንቃ ላይ ሲጫወት የነበረ አመለካከት፣ አተያይ እና መዋቅር በሌላ አተያይ መቀየርና አንተ አንቺ የህዝብ አገልጋይ ነሽ፣ ደሞዝሽ የሚከፈለው ከህዝብ መቀነት የወጣ ነው፣ የተፈታ ነው፣ ከዛ የመጣ ነው የሚለውም በዛ እሳቤውን ቀይሮ መሄድ ያስፈልጋል። መዋቅሩን ማስተካከል፣ ስርዓት መዘርጋት ነው ቁልፉ ጉዳይ።
መጨረሻ ላይ አቶ ታዬ እንግዲህ 5 ደቂቃ በላይ አልሰጦትም። አሁን ስቱዲዮም እያበሩብን ነው። አንድ በጣም ብዙ ጊዜ እኔ የሚከነክነኝ አንድ ጥያቄ አለ። አቶ ታዬ ጸረ ወያኔ ትግል ላይ ትልቅ ዋጋ መክፈሎት ማንኛውም ኢትዮጵያዊ ይቀበላል። ለ10 ዓመታት እስር ቤት ውስጥ ማቋል። ይሁንና እርስዎ ያደረጉት ትግል ውስጥ አንድ ሐሜት ይነሳል። አቶ ታዬ የታሰረው የወያኔ ሰላይ ነበረ ይባላል። ሁለተኛ ዛሬ ደግሞ ለውጥ መጣ። አቶ ታዬ ህዝብን ሊያገለግሉ ወደ ስልጣን መጡ። አሁን ደግሞ አቶ ታዬ ኦነግ ሸኔ ነው ይባላል። ምንድን ነው የዚህ ችግር መንስኤ? እርስዎ ኖት ወይስ ሰው ኖት ያልተረዳሁት? እስቲ ይህን ነገር እስቲ በ5 ደቂቃ ውስጥ ለአድማጭ ተመልካቾቻችን አብራሩ እስቲ።
ያው ይሄ በጣም አሳሳቢም አይደለም፣ ግን ህብረተሰቡ ቢያውቀው አይከፋም፣ ጥሩ ነው። የሆነ አቋም ስኖር በመርህ ስትመራ የእሱን አጀንዳ ካላጨበጨብክለት ሰው ይፈርጅሃል። እኔ 1996 ያሳሰረኝ ኦነግ ነበረ። ያው ኦነግ ጋ ሄጄ ለኦሮሞ ለመታገል ሄጄ ታሰርኩ። ያሳሰረኝ ደግሞ ኦነግ ነው። አጠቃላይ መዋቅሩን ምኑን አየሁና እንደማያዋጣ ተረዳውና አያዋጣም አልኩ። አያዋጣም ሲል ይሄ ወያኔ ነው ተባልኩ ማለት ነው። ወያኔ ነው የሚለኝ ደግሞ ራሱ ወያኔ የሆነው ነው እኔን ማለት ነው። አልነበርኩም፣ አልሆንኩም። እሱ ግልጽ መሆን አለበት። ከዛም በኋላ ጽንፈኝነት በክልላችን በነገሰ ሰዓት ይሄ ለኦሮሞ ሕዝብ አደጋ ነው፣ ለኢትዮጵያም አደጋ ነው፣ ልክ አይደለም ብዬ አይነኬ ሰዎች ላይ መናገር መጻፍ ሲጀምር ይሄ ነፍጠኛ ነው፣ በእናቱ እንደዛ ነው፣ እንደውም አባቱም እንትን አድርጎ ከመንገድ እንትን ብሎ ነው ብሎ ያው የፈረጀ አለ። ይሄ ነፍጠኛ ተላላኪ ነበረ የተባለው እሱም ተዘሎ ነፍጠኛ ራሱ እሱ ነው የሚል ደግሞ መጣ ማለት ነው። በኋላ ደግሞ አሁን በሌላ በኩል የሚታዩ የጽንፈኝነት ስሜቶችን ይሄ ለኢትዮጵያ አያሻግርም፣ እርስ በእርስ ያባለናል፣ አይሆንም ብዬ ሲል ያኔ አንተ ጀግና ነህ ሲል የነበረው ዞር ብሎ አሁን ደግሞ ኦነግ ሸኔ ነህ፣ ኦነግ ሸኔን ቆሜ ሰው በላ እንደሆነ ስጽፍ ሲናገር እንደነበረ የሚያውቀው ያንን fact ደብቆ አሁን ይሄ ኦነግ ሸኔ ነው የሚል፣ እንደዛ ካልሆነ ህብረተሰቡን መቀስቀስ ስለማይቻለው በዛ ደረጃ ነው የሚሆነው። መፈረጅ ያው የሆነ የግል አቋም ወይም መርህ ላይ ሆነ ስትሆን ጽንፈኛው በጭብጨባ የሚሄደው ወይ ይፈርጅሃል፣ ይኸው ነው፣ ሌላ መነሻ የለውም።
በጣም እጅግ አድርጌ አመሰግኖታለሁ አቶ ታዬ። እንግዲህ የነበረን በክፍል ሁለት ያቀረብነውን ዝግጅታችን እዚህ ጋር እናጠቃላለን። እንዳው የኦሮሞ ሕዝብ በአማርኛ ለማይችሉ አንድ 30 ደቂቃ አጠር አድርገን ያደረግናትን ብናደርግ የተሻለ ይመስለኛል አቶ ታዬ።
እሺ።
እሺ አድማጭ ተመልካቾቻችን፣ ከአቶ ታዬ ደንደአ በኦሮሚያ ክልል የብልጽግና ህዝብ ግንኙነት ኃላፊ ከሆኑት ጋራ በሁለት ክፍል ያዘጋጀነው የቃለ መጠይቅ እዚህ ጋር አጠቃለናል። ከቀሪው የኢሳት ዝግጅት ጋር መልካም ቆይታ።